በሰው ልጆች የዕለት ተዕለት እንቅስቃሴና ሕይወት ምግብ ከማብሰል ጀምሮ ግዙፍ ማሽኖችን ለማንቀሳቀስ ጭምር የሚያገለግል ግብዓት ነው ነዳጅ። ነዳጅ ከኃይል ምንጭነትም አልፎ የዓለም የፖለቲካ ስርዓት አሰላለፍ ውስጥ ትልቅ ሚና ያለው ሀብት ነው። በዚህም ምክንያት ነዳጅ ያላቸው ሀገራት ከሌሎች ሀገራት ጋር በሚኖራቸው ግንኙነት ላይ ነዳጅ ራሱን የቻለ ፖለቲካዊና ዲፕሎማሲያዊ መሳሪያ ሆኖ ተጽዕኖ ሲፈጥር ይስተዋላል። እናም ነዳጅ ከሚሰጠው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፋይዳ አንጻር የአቅርቦትና ስርጭት ሂደቱ የተለየ ክትትልና ጥብቅ ቁጥጥር የሚፈልግ ነው። በኢትዮጵያ ነባራዊ ሁኔታም የነዳጅ ፍጆታና ፍላጎት በከፍተኛ መጠን እየጨመረ ይገኛል። ሀገሪቱ በየዓመቱ ከፍተኛ የውጭ ምንዛሬ ወጪ በማድረግ ነዳጅ ከውጭ ታስገባለች። የኢትዮጵያ ነዳጅ አቅራቢ ድርጅት በዚህ ዓመት ብቻ 5.1 ቢሊዮን ሊትር ነዳጅ ለማቅረብ እቅድ ይዞ በመጀመሪያው ግማሽ ዓመት 2.4 ቢሊዮን ሊትር ነዳጅ ማቅረብ መቻሉን አስታውቋል። ሆኖም በአቅርቦትና ስርጭት ሂደቱ ላይ የሚስተዋሉ ችግሮች አሁንም የዘርፉ ፈተናዎች ናቸው። ይህም በሀገሪቱ ሁለንተናዊ እንቅስቃሴ ላይ ጫና ሲያሳድር ይስተዋላል። በየጊዜው ለሚስተዋለው የአቅርቦትና ስርጭት ችግር ምክንያት ምንድን ነው? ደግሞም ችግሮቹን በዘላቂነት መፍቻ መንገዶች ውስጥ የትኞቹ ናቸው? በሚሉ ጉዳዮች ላይ ለመወያየት የሚመለከታቸው አካላትን ጋብዘናል። አብራችሁን ነው። ክቡራትና ክቡራን እንደምን ቆያችሁን። ዶት ስትሪም የዛሬው አሁን ተጀምሯል። በዛሬው የዶት ስትሪም ፕሮግራማችን የነዳጅ አቅርቦትና ስርጭት ሂደት ላይ ያሉ ችግሮች ምንድን ናቸው በሚሉና ተያያዥ ጉዳዮች ላይ ውይይት እያደረግን ቆይታ እናደርጋለን። በዚህ ጉዳይ ላይ ባለድርሻ አካላትን ጋብዘን ውይይት የምናደርግ ነው የሚሆነው። በዛሬው ውይይታችን ላይ የተገኙ እንግዶችን ለማስተዋወቅ ያክል ዶክተር ደስታው መኳንንት የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ናቸው። ቀጥለው የሚገኙት ደግሞ አቶ ታደሰ ግርማ ናቸው። አቶ ታደሰ የኢትዮጵያ ነዳጅ ኩባንያዎች ዘርፍ ማህበር ዋና ጸሐፊ፣ እንዲሁም ደግሞ ሌላኛው እንግዳችን አቶ ኤፍሬም ተስፋዬ የኢትዮጵያ ነዳጅ አዳዮች ማህበር ቦርድ አባል ናቸው። ሶስታችሁም እንግዶቼ እንኳን ወደ ዶት ስትሪም በደህና መጣችሁ። ዛሬ በነዳጅ አቅርቦትና ስርጭት ሂደት ላይ የሚስተዋሉ ችግሮች ምንድን ናቸው? ችግሩስ የቱ ጋር ነው የሚፈጠረው? ይህንንስ ለመቅረፍ ምን መሰራት አለበት? በሚል ጉዳዮች ላይ ውይይት እያደረግን ቆይታ እናደርጋለን። ዶክተር፣ እንግዲህ እርስዎ በተለይ የነዳጅ ስርጭትን የሚቆጣጠረው ባለስልጣን የስራ ኃላፊ እንደመሆኑ አጠቃላይ ጠቅለል ካለው ጉዳይ እንጀምርና እንደ ሀገር አሁን ያለው የኢትዮጵያ የነዳጅ ፍላጎት መጠን ምን ያክል ነው?
የባለፈው ዓመት የቀረበውን ነዳጅ በጥቅል ብንወስድ ከዚህ ዓመት እጅግ በጣም ጭማሪ አሳይቷል። በዚህ ዓመት ወደ 8% የሚሆን በአጠቃላይ የነዳጅ አቅርቦት ጭማሪ አለ። በአቅርቦት ደረጃ ሲታይ ለኢኮኖሚው በቂ የሆነ ነዳጅ ይቀርባል ማለት ይቻላል። ግን ደግሞ በቂ ሲባል አንጻራዊ ነው የሚሆነው። ኢኮኖሚው በጣም እያደገ ሲመጣ ነዳጅን የማይፈልግ ሴክተር የለም። ከዚህ በላይ demand ያደርጋል። ይህንን ወደ ሀገር ውስጥ ለማስገባት ደግሞ መንግስት ከፍተኛ የሆነ የውጭ ምንዛሬ ይመድባል። በተመደበው የውጭ ምንዛሬ መጠን እንኳን ማስገባት የማንችልበት በርካታ መሰናክሎች አሉ። እስካሁን ድረስ ከ80% በላይ እንኳን መንግስት በሚመደበው የውጭ ምንዛሬ ማስገባት አይቻልም። ምክንያቱም ወደብ ላይ የምንጠቀመው በክራይ የሌላ ሀገር ዲፖ ነው። ይሄ ዲፖ በአንድ ጊዜ መጫን አቅሙ በጣም ውስን ነው። 12 የሚሆኑ መኪኖች ነው በአንዴ ሊጭኑ የሚችሉት። ይኸውም በጣም በስፋት የሚቀርበው ናፍጣ ብንወስድ ከ8 ቦቴዎች በላይ በአንድ ጊዜ የሚጭን አቅም የለም ማለት ነው። ይሄም 24 ሰዓት ተሰርቶ ነው ለዚህ ሀገር ነዳጅ እየቀረበ ያለው።
ነዳጅ ካለው አስፈላጊነት አንጻር ቀደም ብለን መግቢያችን ላይ የሚያነሳ ነው ነዳጅ በጣም ወሳኝ ግብዓት እንደመሆኑ በአጠቃላይ ኢኮኖሚያዊ፣ ማህበራዊ ጉዳዮችን እንቅስቃሴ ውስጥ በጣም ከፍተኛ ሚና ያለው ከመሆኑ ጋር ተያይዞ ይሄንን ሀገራዊ ኃላፊነት ተገንዝቦ ነዳጅ በአግባቡ ከወደብ ተነስቶ ማደያዎች ድረስ እስከሚደርስ ባለው ሂደት ውስጥ የእናንተ የስራ አፈጻጸም በዚህ ዓመት ምን ይመስላል?
አቅርቦቱ እስከ ጅቡቲ መውጫ ድረስ ያለው ሰንሰለት ነው። ከዛ ወዲህ distribution ነው። ኩባንያዎች ከጅቡቲ ተርሚናል በሚሰጡት ትዕዛዝ መሰረት ነዳጅ እየጫኑ ወደሚፈልጉበት ማደያ ወይም ደግሞ consumer commercial customers ያደርሳሉ። ስራው ይሄ ነው። በ distribution ኑ በኩል ምን አለ ኃላፊነታችሁን የምትወጡት የሚለውን ነገር ካየን ደግሞ አንድ ትልቅ ችግር ተብሎ እንደ ማነቆ፣ እንደ ችግር፣ እንደ challenge የምናየው ከጅቡቲ እስከ ጋላፊ ያለው መንገድ ቢያንስ ከአንድ ቀን በላይ ወደ አንድ ቀን ተኩል የሚፈጅ መሆኑ ነው። ይሄም አንድ ትልቅ effect አለው። ነዳጅ በወቅቱ ለተጫነበት ኩባንያ ለማደያ ወይም commercial customer እንዳይደርስ ከዛ እስከዛ ነው ሁኔታው። ኩባንያዎች በትዕዛዛቸው መሰረት፣ not በ demand ኣቸው መሰረት፣ በሚሰጡት ትዕዛዝ መሰረት የሚያገኙትን ለማደያዎቹ ያከፋፍላሉ። የኩባንያዎቹ ኃላፊነት ወደ ማደያዎቹ እስኪደርስ ድረስ መከታተል ነው። መቆጣጠሩ በቦታው ላይ መራገፉን የሚያረጋግጠው ማደያው ነው። ያንንም ከበላይ ሆኖ የሚመለከተውና የሚከታተለው የነዳጅና ኢነርጂ ባለስልጣን ነው እና የኩባንያዎች ስራ ያንን ነዳጅ ከዛ ቦታ ላይ አውጥቶ ለሚመለከታቸው የመስጠት ጉዳይ ነው።
ከወደብ ጀምሮ ያለውን እስከ ማደያዎች ያለውን የነዳጅ ማጓጓዝ ሂደት ኩባንያዎች እንደሚሰሩ ይታወቃል እና ይሄንን በሕግና ስርዓትን ተከትሎ ማደያዎች ድረስ እንዲሄድ ከማድረግ አንጻር ምን ያክል ውጤታማ ነን ብላችሁ ትገመግማላችሁ እናንተ ራሳችሁን?
በእኛና በማደያዎቹ መካከል transporter አለ። Transporter ኮንትራት ከኛ ጋር sign አድርጎ ነዳጁን ጭኖ ማደያ ላይ የማድረስ ኃላፊነት አለበት የነዳጅ አጓጓዡ። አሁን ባለው ሁኔታ ድሮ እንኳን ክትትሉ ትንሽ እንትን ነበር። በ GPS ክትትል እየተደረገ ሁሉም ኩባንያዎች መኪኖቻቸው GPS እንዲገጥሙ በማድረግ ክትትል እየተደረገ ነው። በዛ ላይ ግን የሚፈጠሩ ችግሮች ይኖራሉ። Distribution side ሰዎች ናቸው የሚያጓጉዙት እና የምንሰማቸው ነገሮች illicit የሆኑ የንግድ ሁኔታዎች ይታያሉ። ይሄ ደግሞ ግልጽ ነው፣ ልንክደውም አንችልም። ተቆጣጣሪው ባለስልጣን፣ የበላይ አካሉም፣ dealer ኦችም እና ነዳጅ አቅራቢውም በተለያየ መድረክ በዚህ ጉዳይ ላይ በሰፊ የተወያየንበት የቆየነው ጉዳይ ነው እና በጋራ solution ለመስጠት እየተጣረ ነው ያለው። አሁንም solution አግኝተናል ማለት አይደለም እና ወደፊት እየጠራ ይሄዳል።
የኢትዮጵያ ነዳጅ አዳዮች ማህበር በተለይ በቀጥታ ከነዳጅ ኩባንያዎች ወይም ደግሞ ነዳጅ አቅራቢ ኩባንያዎች ተቀብሎ ወደ መጨረሻው ተጠቃሚ የማድረሱ ኃላፊነት የእናንተ ኃላፊነት እንደሆነ ይታወቃልና በዚህ ረገድ ካለባችሁ ሀገራዊ ኃላፊነትም አንጻር የመጣውን ወይም ደግሞ ነዳጅ ማደያ የደረሰውን ነዳጅ ለሚመለከተው ተጠቃሚ ከማድረስ አንጻር ምን ያክል ውጤታማ ነን ብላችሁ ትገመግማላችሁ እናንተ?
ማደያዎች ጋር የደረሰ ነዳጅ ይብዛም ይነስም ለመጨረሻ ተጠቃሚ የሚደርስበት እድል ሰፊ ነው። አንዳንድ ጊዜ እጥረቶች ይከሰታሉ። ትልቁ ግን ዋናው ችግር ምንድን ነው? ማደያዎች ባላቸው ገበያ ልክ በቂ ነዳጅ አለማግኘት ነው። እንደ ማደያ ከቀረበ ዞሮ ዞሮ ካልሸጥነው የሚመጣውን stock የምንቀበልበት እድል ጠባብ ስለሆነ በተቻለ መጠን ህብረተሰቡን ለማገልገል አብዛኛው ባለማደያ እየሰራ እንደሆነ ነው።
አቶ ኤፍሬም፣ ማደያዎች የሚፈልጉትን መጠን የነዳጅ አቅርቦት እንዳያገኙ ችግሩ ምንድን ነው በእናንተ ምልከታ?
ችግሩም አቅርቦት ነው እኮ። መንግስትም ሙሉ በሙሉ በሚፈለገው ልክ ለማቅረብ ከወደብ ጋር የተያያዙ ችግሮች እንዳሉበት በተለያዩ አጋጣሚዎች እየገለጸ ነው። ለማርጠብ ማለት ነው። ማደያዎች እንግዲህ በፊት ከ3 ከ4 ዓመት በፊት ወደ 1200 ማደያዎች ነበሩ። Active 800-900 ነበሩ። አሁን ከ1800 በላይ ማደያዎች አሉ። እነዚህ ሁላ ማደያዎች በቂ አቅርቦት ቢያገኙ ችግሩ ይፈታል። ግን መንግስት አሁን ከውጭ ምንዛሬም ጋር ወይም ከመግዛት አቅም ጋር የተያያዘ ችግር አይደለም ያለበት። የጅቡቲ ተርሚናል ወይም ነዳጅ ከመርከብ ገልብጦ ወደ ቦቴዎች የማድረስ አቅም አላደገም። ያ ባላደገበት ሁኔታ ፍላጎት እያደገ በሄደ ቁጥር ማደያዎች በሚፈልጉት ልክ ማቅረብ እየቻሉ አይደሉም። ይሄ ሲስተካከል የነዳጅ ችግር ታሪክ እየሆነ የሚሄድበት እድል ሰፊ ነው። አቅርቦቱ እዛ ጋር እስካላደገ ድረስ ችግሩ የሚቀጥልበት ሁኔታ እንዳለ ነው የሚታየን።
ዶክተር፣ እንግዲህ በተለያዩ ጊዜ ከነዳጅ ጋር ተያይዞ የሚነሱ ችግሮች አሉ። ረዣዥም የተሽከርካሪ ሰልፎችን ማየት ማደያ አካባቢዎች የተለመደ ነገር ነው እና በእናንተ ባለስልጣን ግምገማ በዋናነት አሁን የነዳጅ ስርጭቱ በአግባቡ እንዳይሄድ የሚያደርጉ ምክንያቶች ብላችሁ ወይም ደግሞ ችግሮች ብላችሁ የለያችኋቸው ጉዳዮች አሉ?
ምክንያቶቹ ሁለት ናቸው። በአንዱ በኩል ዋጋ ሊወጣ ነው በሚል ከነዳጅ አቅራቢም ይሁን ከባለስልጣኑ እንዲሁም ከሌሎች ንግድ ካሉ ባለሙያዎች ሚስጥር ይወጣል የሚል ይወራ ነበር። እንደሚሰራ ሲታወቅ አንዱ በሚስጥር በመውጣት የሚል ሀሳብ ይነሳል። በሌላ በኩል ግን በዚህ ተዋናይ የሆኑ ኩባንያዎችም ማደያዎችም speculate ያደርጋሉ። በየወሩ መጨረሻ ላይ ዋጋ ይተመናል የሚል ታሳቢ ይወስዳሉ። እንግዲህ ያለችው የዋጋ ወደ ህብረተሰቡ ቀስ በቀስ የማስተላለፍ ነገር ያለችውን ልዩነት ትርፍ ለመውሰድ ሲባል በዛች ጊዜ ታንከር ውስጥ ነዳጅ እያለ ላለመሸጥ መፈለግ በማደያዎች በኩል፣ አጓጓዦች ደግሞ ከማደያዎች ጋር በመሻረክ እንዲሁም ከኩባንያዎች ጋር በመተባበር ቦቴዎችን መንገድ ላይ እንዲዘገዩ ማድረግ ነው። ይሄ practically ባለፈው ህዳር አካባቢ ላይ ያጋጠመን ችግር ነው። 254 የሚሆኑ ቦቴዎች በወቅቱ መድረስ ሲገባቸው ባለመድረሳቸው በጣም ከፍተኛ የሆነ ገንዘብ እንዲቀጡ አድርገናል። ከግንቦት 1 ጀምረን ነዳጅ ማን ነው ቤንዚንም፣ ግንቦት 27 በኋላ ናፍጣን እና ኬሮሲን ሌሎችም ነዳጅ በዓለም አቀፍ ዋጋ የሚሸጡበትን ስርዓት ዘርግተናል። አሁን ነዳጅ በመንግስት በኩል የሚደረገው ድጎማ ሙሉ በሙሉ የተነሳ ስለሆነ አሁን በማዘግየትም በመደበቅም በተዋናዮች ሊገኝ የሚችለው ትርፍ ዝግ ነው የሚሆነው። ሁለተኛ በቅርቡም ቢሆን ነዳጅ ከዚህ በላይ ይጨምራል፣ መንግስትም ታክስ በከፍተኛ ሁኔታ ሊጨምር ነው በሚል ከዚህ በፊትም ታክስ ይከፈልበት ነበር። ግን በተሳሳተ መንገድ በ social media እና በተለያየ መንገድ በመወራቱ የተፈጠረውን በቅርቡ የተፈጠረው ችግር እሱ ነው። ከዛ በኋላ ትክክለኛው አሰራር ለህዝቡ ግልጽ ከተደረገ በኋላ በነዳጅ አቅርቦት ላይ ችግር የለም። በሌላ በኩል ቅድም እንዳልኩት የዋጋ ልዩነቱ ከጎረቤት ሀገራት ጋር በጣም ሰፊ ስለነበር በኮንትሮባንድም በተለያየ መንገድ ለማውጣት ከፍተኛ ጥረት ይደረግ ነበር። ይሄ ሁሉም የህብረተሰብ ክፍል፣ የጸጥታ አካል ሁሉም ተረባርቦ በአሁኑ ሰዓት እሱን መቀነስ ተችሏል። ግን ቀጣይ ክትትል የሚጠይቅ ነው። አሁንም ያለው ልዩነት ሰፊ ስለሆነ ነው። አሁን በቅርቡም ቅድም እንዳልኩት በትክክል የቀረበውን ነዳጅ ለህብረተሰቡ ማድረሳቸውን ማረጋገጥ የሚቻለው በተፈቀደው የግብይት ስርዓት ብቻ መሸጥ ሲቻል ነው። ይሄ ማለት በዲጂታል ነው መሸጥ የሚቻለው። ነገር ግን የብዙ ኩባንያዎችና የብዙ ማደያዎችን data ወስደን በ system ክትትል ስናደርግ በርካታዎቹ ችግር ፈጥረው ነው የተገኙት። በቅርቡ 6 ኩባንያ ለ2 ወር አግደናል። ወደ 7 የሚሆኑ ኩባንያ በአንጻራዊነት አሁንም ከነዛ የተሻለ ቢሆንም ዝቅተኛ የዲጂታል አፈጻጸም ስላላቸው ለአንድ ወር ማስጠንቀቂያ ሰጥተናል። በአንድ ወር ውስጥ ካልተሻሻለ ተመሳሳይ እገዳ ነው የሚያጋጥማቸው። ማደያዎች ወደ 354 በጣም ዝቅተኛ የዲጂታል ሽያጭ ያለባቸውን አሁን በክልል ደረጃ ክልሎች የንግድ ቢሮዎች ክስ እንዲመሰርቱ እያደረግን ነው ያለ ነው። አቅርቦቱም ምኑም ላይ የተለየ ችግር እንዳይፈጠር በማድረግ ማለት ነው። በሌላ በኩል የአቅርቦት ችግር ነው ብለን ሙሉ በሙሉ መድፈን የማንችለው ከማደያ ውጭ በፕላስቲክ እና በተለያየ ነገር በየመንገድ ላይ ሲሸጥ ይታያል፣ ይገኛል። አቅርቦት ላይ totally ባይኖር ማደያዎች በትክክል በተቀመጠው የግብይት ስርዓት ላይ ብቻ መፈጸም ቢችሉ ለ consumer ኡ በኮንትሮባንድ የሚገዛ ነዳጅ አይኖርም ነበር ማለት ነው።
በኢትዮጵያ ውስጥ ያለው የነዳጅ ፍላጎትና አቅርቦት ተመጣጣኝ ነው ሊባል ይችላል? መንግስት እያቀረበ ያለው?
ቅድም እንዳልኩት አንጻራዊ ነው ያልኩት ለሱ ነው። አንጻራዊ ነው ያለው። ፍላጎትን መገደብ እስካልተቻለ ድረስ የመክፈል አቅም እያደገ በመጣ ቁጥር በዛው ልክ የነዳጅ ፍላጎቱ እያደገ መሄዱ አይቀርም። በእኛ እምነት ከኢኮኖሚው ጋር እድገት ጋር በአንጻራዊነት ተመጣጣኝ የሆነ የነዳጅ እንዲቀርብ እየተሰራ ነው፣ እየቀረበም ነው።
የአቅርቦቱ ሁኔታ አንጻራዊ ነው፣ በእርግጥ ኢኮኖሚውን የሚመጥን የአቅርቦት ሁኔታ አለ የሚል ሀሳብ አንስተዋል። ከዛ ባለፈ ግን የሚፈጠረው ችግር በዋናነት ሰው ሰራሽ ችግሮች ናቸው ለነዳጅ እጥረት ምክንያት የሆኑት የሚሉ ሀሳቦችን እያነሱ ነበርና በዚህ ሂደት ውስጥ እንግዲህ ከወደብ እስከ ማደያዎች ያለውን ስርዓት እናንተ የምትቆጣጠሩት ከመሆኑ ጋር ተያይዞ ከወደብ የጫናችሁትን ወይም ደግሞ የተጫነው ነዳጅ ማደያ እስከሚደርስ ምን ያክል ቁጥጥር ታደርጋላችሁ እናንተ?
እኔ represent የማደርገው 14 ኩባንያዎችን ነው፣ በማህበሩ የታቀፉትን ነው።
አገሪቱ የጋራችን ነች፣ የማንም አይደለችም። የመንግስት አካል አለ፣ እኛ የግል እንትኖች አለን፣ ማህበራት አሉ። ሁሉም ለጋራ ዓላማ ነው የሚሰራው። ግን ችግሮች የተፈጠሩት የሚባለው ይሄ ከ speculation ጋር ተገናኝቶ በጀሪካን እንደዚህ እንደዚህ የሚባለው ነገር ሲወሳ ሌሎች ነገሮችም አብረው መነሳት የሚኖርባቸው ይችላል። Transporter ኡ ደስተኛ አይደለም። ታሪፉ የተስተካከለ ታሪፍ የለውም። በኪሳራ ነው የሚሰራው። ስለዚህ በዛ አይነት ሁኔታ እየሰራ አጓጓዡ የሚያገኘው ደሞዝ ዝቅ ሲል አንዳንድ ወንጀሎች ሊፈጸሙ ይችላሉ። ሲገኝ ግን ተቆጣጣሪው አካል መቅጣት ይኖርበታል። ይሄንን አምንበታለሁ። በትክክል እንነጋገር። ይሄ ችግር የጋራችን ችግር ነው። የአቅርቦቱ ችግር አለ፣ ተማምነናል። መንግስት ይሄንን ነገር የመንግስት አካላት አቅርቦት ችግር መኖሩን ማመን የጀመሩት ከ1 ከ3 ወር ወዲህ ነው። ከዛ በፊት የአቅርቦት ችግር የለም ነበር የሚባለው። አሁን የአቅርቦት ችግር አለ የሚለውን ተማምነናል። ግን ለአቅርቦቱ ቅድም define አድርጌያለሁ የተርሚናሉም inefficiency አንዱ factor ነው ብዬ አስቀምጣለሁ። የአሰብ ያለው ማነው ጅቡቲ ያለው ተርሚናል ማለት ነው። ስለዚህ በዚህ መንገድ መንግስት የሚከተለው አቅጣጫ ይኖራል አለም መንግስት እየሰራበት ያለው አቅጣጫ አለ። የግድ ሌላ ተርሚናል alternative terminal ሊኖረንም ይገባል። ወይም ጅቡቲ ላይ expansion መስራት የሚኖርበት ሊሆን ይችላል እንጂ በዚህ ተርሚናል ላይ depend አድርገን የት ድረስ እንደርሳለን? በአቅርቦት በኩል ችግር አለ ማለቱን ተማምነናል። አሁን illicit trading እንዳለ ተማምነናል። ህገወጥ ንግድ እንዳለ ተማምነናል። በየጀሪካኑ የሚሸጠው ምን የሚለው ሁሉ ነገር አለ። ኮንትሮባንድ ይባላል። ኮንትሮባንድ አይደለም። ህገወጥ ንግድ ህገወጥ ንግድ ነው። ኮንትሮባንድ ከሀገር ወጥቶ ሲሄድ ነው። ከሀገር ወጥቶ ሲሄድ ታክስ ሳይከፍል፣ ወደ ሀገር ውስጥ ሲመጣ ደግሞ ታክስ ሳይከፍል። በነገራችን ላይ ከሀገር ውስጥ ብቻ አይደለም ነዳጅ የሚወጣ፣ ወደ ሀገር ውስጥ የሚገባል። ሞያሌ ብንሄድ እኮ 300 ብር ነው እየተሸጠ ያለው በችግሩ ወቅት። አሁንም አለ ችግር። ኬንያ ላይ 300 ብር አልደረሰም እና ከኬንያም መጥቶ ሞያሌ ላይ ሊገዛ ይችላል። እና ውስብስብ ነው ችግሩ።
አቶ ኤፍሬም፣ እንግዲህ በማደያዎች ላይ ብዙ ጊዜ የሚነሳ ቅሬታ አለ። በተለይ ነዳጅ አቅራቢ ኩባንያዎች ካመጡላቸው እና ካራገፉ በኋላ ነዳጅ የለም ማለት፣ በተለይ ደግሞ በወሩ መጨረሻ ላይ የዋጋ ማሻሻያ ይደረጋል በሚል ነዳጅ እያለ ነዳጅ የለም ማለት ነገር ብዙ ጊዜ ከባለስልጣኑም ከተጠቃሚዎችም የሚነሱ ችግሮች አሉና ምንድነው የዚህ ችግር ምክንያት? እንደ ማህበርስ እንደዚህ አይነት አሰራሮችን ተቆጣጥሮ ነዳጅ ለሚፈለገው ዓላማ እንዲውልና ተጠቃሚው እንዲያገኝ ከማድረግ አንጻር እንደ ማህበር ምን እየሰራችሁ ነው? ምንድነው የችግሩስ ምክንያት?
ዶክተር ደስታው ትንሽ ዲፕሎማሲያዊ በሆነ ሁኔታ relative እያሉ የገለጿት ነገር አለች። አንጻራዊ ነው አቅርቦትና ፍላጎት። በእኔ በኩል ግን ምንጊዜም አቅርቦት ከረካ ህገወጥነት የሚባል ነገር አይኖርም። ትልቁ ችግር ማደያዎች ከቀን ወደ ቀን የሚቀርብላቸው ነዳጅ እየቀነሰ ሲመጣ በተለይ ለቁጥጥር አመቺ ባልሆኑ አካባቢዎች ላይ ያልተገባ ነገር ለማድረግ የሚሞክሩ የሚያደርጉ ማደያዎች እየተፈጠሩ መምጣታቸው አደባባይ ሀቅ ነው። ችግሩ ከመሰረቱ የፈጠረው በቂ አቅርቦት እነዚህ ማደያዎች አለማግኘታቸው ነው።
አቶ ኤፍሬም፣ የቀረበውንስ ነዳጅ በአግባቡ ለተጠቃሚው ያደርሳሉ ወይ?
አቤት። አንዳንድ ግኝቶች በተቆጣጣሪው ባለስልጣን በሚዲያም ሲዘገብ እናያለን። በየቦታው ያልተገባ ነገር እያደረጉ እርምጃ የተወሰደባቸው ማደያዎች። ያ ግን ሁሉንም ላይገልጽ ይችላል። የተወሰነ ቦታዎች ላይ የተወሰነ ችግር ሊፈጠር ይችላል። ትልቁ ግን ችግሩ ምን መሰለ? እንደዚህ አይነት ሁኔታዎች ሲፈጠሩ ወይም speculate መደረግ ሲጀምር ከሁለት ጎራ ነው ነገሩ። አንድ፣ ከተጠቃሚው አንጻር speculate አድርጎ panic አድርጎ ለግዢ ወደ ማደያዎች የመጉረፍ ነገር አለ። በፊት የዕለት የሚጠቀሙ ተሽከርካሪዎች ትንሽ ሰልፍ ሲያዩ ወይም በመገናኛ ብዙሃንም ይሁን በሌሎች ሚዲያዎች ከነዳጅ ጭማሪ ጋር የተያያዙ ነገሮችን ሲሰሙ ነገ ከነገ ወዲያ ሊጨምርብኝ ይችላል ወይም ላጣ እችላለሁ ብለው ከኛ storage ወደ እነሱ storage በአንድ ጊዜ የመገልበጥ ሁኔታ ይፈጠራል። ያ ደግሞ ማደያዎች ያላቸውን store ወይም stock በአንድ ጊዜ deplete በማድረግ ለሌላው ተጠቃሚ ወይም ዘግይቶ ለመጣ ተጠቃሚ ማቅረብ የሚቸገሩበት ሁኔታዎች አሉ።
እዚህ ጋር መሰረታዊው ችግር ቅድምም እንለዋለው ደግሜዋለው፣ አቅርቦት ነው። አቅርቦት ከረካ ማደያዎች ካልሸጡ የሚመጣውን ነገር የሚገለብጡበት storage አይኖራቸውም። ከ3-4 ዓመት በፊት እኮ የታለመለት የነዳጅ ድጎማ ትግበራ ሲደረግ ተመሳሳይ ጭማሪዎች ነበሩ። የዛን ጊዜ ግን በአቅርቦትና በፍላጎት መካከል gap ኡ ሰፊ ስላልነበር እንዳሁኑ ችግር አልተፈጠረም። በዚህ 2፣ 3፣ 4 ዓመት ውስጥ ከፍተኛ ፍላጎት አለ። የማደያዎች ቁጥር ጨምሯል። ማደያ ቁጥር ጨመረ ማለት የማከማቸት አቅማቸው አብሮ እየጨመረ ነው የሚሄደው። አንዳንዴ ደግሞ እንደዚህ ችግሮች ሲያጋጥሙ ሁሉም በመላው ሀገሪቱ ያሉ ማደያዎች ሕግና ስርዓት አክብረው ካልሰሩ ተጠቃሚው የሚጉላላበት ሁኔታ እንዳለ አይተናል። ለምሳሌ አሁን እንደዚህ ጭማሪዎች speculate ሲደረጉ ትልልቅ ከአዲስ አበባ ጅቡቲ ያለ የኮሪደር መንገዶች ላይ ነዳጅ ማግኘት የሚቸግርበት ሁኔታ ነው የሚታየው። ስለዚህ ነዳጅ ያለበት አካባቢ እንደ አዲስ አበባ ያለው ላይ market ኡ ግልብጥ ብሎ ትርምስ የሚፈጠርበት ሁኔታ እያየን ነው። የክልል ቢሮዎች የተሰጣቸውን ሚና በአግባቡ ህብረተሰቡን በሚጠቅም መልኩ እየሰሩ ነው ለማለት ይቸግረኛል። ቅድም አቶ ደስታውም እንዳነሱት ማደያዎች እርምጃ እየተወሰደባቸው ነው፣ ኩባንያዎች እየተወሰደባቸው ግን ዘላቂው መፍትሄ አሁንም ሊሆን የሚችለው ያለውን ውስን ሀብት ፍትሐዊ በሆነ ሁኔታ ህዝብና ፍላጎት ያለበት አካባቢ እንዲደርስ ቢደረግ፣ ምናልባት ከዚህ በፊት ethical የሆኑ dealer ኦች ብዙ ናቸው በኩባንያ ውስጥ ታቅፈው እየሰሩ ያሉት። አሁን ኩባንያዎች መብዛት፣ የነዳጅ ማደያዎችም ፍላጎት በሌለበት ሁኔታ አካባቢ መፈጠር እነዚህን ችግሮች አባባሽ ሆነው ነው እያየን ያለ ነው እና መሰረታዊ ችግር አቅርቦት ነው።
ዶክተር እዚህ ላይ ምላሽ ይስጡበት። የነዳጅ እጥረት አለ፣ ተመጣጣኝ ወይም ደግሞ አንጻራዊ የሆነ የነዳጅ አቅርቦት አለ የሚለው ትክክል አይደለም የሚል ሀሳብ አንስተዋልና የእርስዎ ምላሽ ምንድን ነው እዚህ ላይ?
አሁን ያለውን ኢኮኖሚ ሊያንቀሳቅስ የሚችል ነዳጅ፣ በቂ ነዳጅ ወደ ሀገር ውስጥ እየገባ ነው። እጥረትማ ቢኖር ኖሮ በኮንትሮባንድና በየጀሪካን በየሰፈሩ የሚሸጥ ነዳጅ አናገኝም ነበር ማለት ነው።
እሺ፣ አቶ ታደሰ በዚህ ላይ ይስማማሉ?
አናገኝም ነበር።
የኢኮኖሚ እንቅስቃሴውን የሚመጥን የነዳጅ አቅርቦት እየቀረበ ነው የሚል ሀሳብ አንስተዋል። አቶ ኤፍሬም በሌላ በኩል ደግሞ አይ ይሄ ትክክል አይደለም፣ የነዳጅ እጥረት አለ የሚል ሀሳብ እያነሱ ነውና የእርስዎ አቋም ምንድን ነው? በተጨባጭ የነዳጅ አቅርቦቱ እንዴት ነው የሚገልጹት እርስዎ?
በቂ ነው የሚባል አይደለም የሚል አቋም ነው እኔ ያለኝ። ለተጠየቀው ጥያቄ ዶክተሩም የመለሱት መልክ በራሳቸው በኩል ትክክል ነው። አጠቃላይ demand ኡን ግን ያሟላል ብዬ አላስብም። የምንፈልገውን ነዳጅ መጠን ብናገኝ ኖሮ ሁሉ ነገር ይስተካከል ነበረ። ቤንዚን እኮ አሁን ሰልፍ የለም። ለምን ተስተካከለ? Supply ተስተካከለ። በፊት daily ይወጣ የነበረው እንትን ሆነ፣ ከፍ ተደረገ። አሁን ደግሞ ናፍጣ ላይ ነው ችግር እየመጣ ያለው። እንግዲህ እየታየ ይሄን መጨመር አለበት። አገሪቱ እንግዲህ መሸከም እስከምትችለው ድረስ ነው። ይሄ መሸከም ካልቻለ ችግሩ ይቀጥላል። እና እኔም የማምነው ሙሉ በሙሉ የአቅርቦት ችግር አልተፈታም።
ዶክተር ወደ እርስዎ ልመለስና እርስዎ እንግዲህ ኢኮኖሚውን የሚመጥን የነዳጅ አቅርቦት እየቀረበ ነው የሚል ሀሳብ ቀደም ብለው አንስተዋልና በተጨባጭ በእናንተ ባለስልጣን በኩል ወይም በመንግስት በኩል ሀገራዊ ፍላጎቱ ይሄን ያክል ነው የሚል ጥናት የተጠና ነገር አለ? ፍላጎቱ ይታወቃል?
እሱ ጥናት መጠናት እንዳለበት እኔም አምናለሁ። ትክክል ናቸው። ግን እኔ አንድ ነገር መረዳት ያለብን ነገር እንውሰድ። ለምሳሌ ጥሩ ነገር ነው ያነሱት አቶ ታደሰ። ቤንዚንን መውሰድ እንችላለን። ቤንዚን እኮ ከባለፈው ዓመት ጋር ተመጣጣኝ የሆነ እኩል ነው በአንድ ዓመት ውስጥ የቀረበው። አዲስ አበባን እንውሰድ። አዲስ አበባ ላይ ትኩረት አድርገን ባለፉት ቤንዚን ችግር በነበረበት ከፍተኛ መጠን ያለው ነዳጅ ይቀርብ ነበር። ነገር ግን አሁን በቅርቡ የቤንዚን ፍላጎት በተረጋጋበት ወቅት የሚቀርበው መጠን ከዛ ይቀርብ ከነበረው መጠን ያነሰ ነው። ምክንያቱም በቤንዚን ላይ የነበረው የሰው ሰራሽ እጥረት መፍጠሩ ላይ ስለቀነሰ ነው። እኔ አጠቃላይ ለኢኮኖሚው በቂ ነው፣ የተትረፈረፈ ነዳጅ ቀርቧል እያልኩ አይደለም። አንጻራዊ ያልኩት ይሄ ነው። ኢኮኖሚውን ግን ለማንቀሳቀስ የሚችል ይህን ያክል ችግር ሊፈጥር የሚችል እጥረት ግን አይደለም አቅርቦቱ ላይ ያለው።
በየትም ሀገር መለኪያ የነዳጅ አቅርቦትና የኢኮኖሚ እድገት ጋር correlated ሆኖ ነው የሚሄደው፣ አብሮ ነው የሚሄደው። ኢኮኖሚያችን በዚህ ዓመት ያደገውና የቀረበውን ነዳጅ ብንወስደው ተቀራራቢ ነው። ይሄ ነው እኔ አሁን እንደ እንትን እያነሳ ያለሁት፣ እጥረቱ ላይ ችግር ስላለ ነው በሚል የሚነሳው ነገር priority እሱ አይደለም። በዚህ በነዳጅ ስርጭት ላይ ሚና ያለን አካላት ያልተገባ ጥቅም ለመፈለግ የሚፈጠረው ችግር ነው የጎላው ችግር። አንዱን የማልስማማው በቂ በማቅረብ በጣም መንግስት flood በማድረግ ያለውን ህገወጥነት ማጥፋት ይቻላል ተብሎ የሚታመነው ነገር እሱ ነው ስህተት። በ economics term ትክክል ሊሆን ይችላል። አቅርቦቱ በጣም ከቀረበ ከበዛ የሚገዛም ስለማይኖር ህገወጥነት አይኖርም ማለት ነው። አንዱ እሱ ነው እንትን የሚለው። እሱን ግን የአገር አቅም ይችላል ወይ? አገር አቅም ማለት እንግዲህ በክፉ ቀን ተዘግተን ያለ ነው። የሰው ወደብ በልመና ነው። ጣውን ያውቁታል አቶ ታደሰ በምን ያክል ችግር እንደሚመጣ። በዚህ ችግር የመጣን በጣም ውድ የሆነን ሀብት በትክክለኛው ለሀገሪቱ ኢኮኖሚ በሚያንቀሳቅስ መንገድ ባደራ ማድረስ ያለብን ተቋማት ባደራ ነው። መንግስት ነው ገዝቶ የሚያቀርበው። ከፍተኛ የውጭ ምንዛሬ ነው የሚያፈሰው። ይሄ የሚሰራጭበት ህግና ስርዓት ተቀምጧል። ይህንን ማስፈጸም የሁሉም ዜጋ ኃላፊነት ነው የሚሆነው። እንደ ሀገር ስናስብ ነዳጅ ቁልፍ ነው። ሁሉም ዜጋ አገሩን የሚወድ ከሆነ ይሄ ነዳጅ በጣም ቁልፍ የሆነን commodity በኃላፊነት ልንገለገልበት ልናደርሰው የሚገባን ነው። ይህንን ካለመወጣት የሚመነጨው ችግር ነው የጎላው ነው እያልን ያለ ነው። እኛ የጎላው ይሄ ነው እንጂ ከዚህ በላይ ማደግ እንዳለበት፣ አቅርቦቱ ማደግ እንዳለበት እኛም እናምናለን። ሁለተኛው የማደያዎች መብዛት ነው የፈጠረው የሚባለው ነገር፣ ማደያዎች ቁጥራቸው ከባለፈው ዓመት አልጨመረም። በዚህ ዓመት የጨመረ ማደያ የለም። እንደውም እሱ በተሳሳተ መንገድ ነው እየሄድንበት ያለ ነው። ምክንያቱም በዚች ሀገር ላይ ከ513 የሚደርሱ ወረዳዎች ከተሞቻቸው ማደያ የላቸውም። አሁንም በጀሪካን ነው የሚሄደው። ነዳጅ ደግሞ ደህንነቱ ተጠብቆ ለሁሉም አካባቢ ለኢኮኖሚው ተደራሽ ለማድረግ ማደያዎች ሊኖሩ ይገባል። ከሌሎች የአፍሪካ ሀገራት ጋር ያለን የማደያ ስርጭት እጅግ በጣም ውስን ነው። በቅርቡ master plan እያዘጋጀን ነው። Almost ጨርሰናል። Master plan ኑ ካሁን በኋላ በዘፈቀደ ነዳጅ ማደያ እየተገነባ የሚሄድበት ሳይሆን ኢኮኖሚው ለሚፈልገው የት አካባቢ ማደያ ያስፈልጋል፣ የትኛው አካባቢ ላይ ተጨማሪ ያስፈልጋል፣ የትኞቹ አካባቢ ላይ ደግሞ አሁን ካለው ከኢኮኖሚ ኮሪደሮች ጋር አያይዘን ማደያ የሚሰራባቸውን አካባቢዎች master plan አድርገናል። ካሁን በኋላ የሚኖረው የማደያ ግንባታ በዚህ master plan መሰረት ይፈጸማል።
ወጣ ካሉት ማደያዎች ባለፈ እንደው በመሀል ከተማ የሚገኙ ማደያዎች ላይ የምታደርጉት ቁጥጥርስ ምን ያክል ነው?
አቤት አቤት።
ምክንያቱም መሀል ከተማ የሚገኙ ማደያዎች ጭምር ናቸው ዛሬም ነዳጅ ይደብቃሉ በሚል ብዙ ቅሬታ የሚነሳባቸውና እነሱ ላይ የምታደርጉት ቁጥጥርስ ምን ያክል ጠንካራ ነው?
ቁጥጥሩን ባለስልጣኑ ብቻ የሚያካሂደው አይደለም። ከክልል የንግድ ቢሮዎች ጋር በመቀናጀት ነው የምንሰራው። ምንድን ነው የምናደርገው? በየቀኑ የተጫነውን የነዳጅ መጠን በማደያ ደረጃ list ኡን እንልካለን ለሁሉም ክልል። በተቀመጠለት የጊዜ ቀን ውስጥ መድረሱን ማደያ ላይ ሁነው የመከታተል ስራ እንዲሰሩ ነው የምንፈልገው። አንዱ እሱ ነው። ሁለተኛ ያ የገባው ነዳጅ በዲጂታል መሸጡን በ system already የ National Fuel Management System አለ ከኢትዮ ቴሌኮም ጋር በጋራ እየተሰራ ያለ፣ እሱን system በመጠቀም እያንዳንዱ ማደያ የዲጂታል ሽያጫቸውና ነዳጅ ያመጡት መጠን balance ይሰራል። እሱን ነው የምንቆጣጠረው። በቅርቡ አዲስ አበባ ላይም በተፈጠረው ችግር በአንድ ቀን ከአዲስ አበባ ንግድ ቢሮ ጋር በመቀናጀት በሰራነው ስራ ወደ አራት የሚሆኑ ማደያዎች ነው ታንከራቸው ላይ ማደያ እያለ ጨርሰናል ብለው የተያዙት። ስራ አስኪያጆቹ ታስረዋል። አሁንም በሕግ ጥላ ስር ያሉ አሉ፣ ተከሰው የሚመላለሱ አሉ። ማደያውን ከመዝጋት ሕጉ የሚያዘው፣ በቅርቡ የሕዝብ ተወካዮች ምክር ቤት የነዳጅ ቁጥጥርን ለማጠናከር ብሎ ያወጣው ሕግ አለ። አዋጅ ቁጥር 1363/17፣ እሱን ተግባራዊ ማድረግ ነው።
እንግዲህ በጣም የከፋ ስለሆነም ነው ወደዚህ ነገር ውስጥ እስከ እስር ነው። ከ2 ዓመት እስከ 5 ዓመት ያሳስራል። በገንዘብ እስከ 500 ሺህ ብር ያስቀጣል። ማደያውን ዘግቶ ህብረተሰቡን ከማሰቃየት የማደያ ባለቤቶችና የኩባንያ ባለቤቶችን ህጋዊ እርምጃ መውሰድ የሚያስችል ህግ ነው ያለ። እሱን ነው እየተገበርን ያለ ነው።
ማደያዎች ላይ ከሚነሱ ሌላ ቅሬታ አንዱ በዲጂታል ስርዓት ግብይት አይፈጽሙም፣ የነዳጅ ግብይት በዲጂታል ስርዓት አይፈጸምም የሚል ቅሬታ ይነሳል። ተቆጣጣሪ ባለስልጣኑም በቅርቡ ባወጣው መረጃ ወደ 354 ማደያዎች እንግዲህ የዲጂታል ግብይታቸው አነስተኛ መሆን ወይም ደግሞ በዚህ አልፈጸሙም በሚል ቅጣት እንደሚጣልባቸው ጭምር ይፋ አድርጓል። እና ለምንድን ነው ማደያዎች አሁንም ወደዚህ ወደ ዲጂታል ስርዓት መግባት ያልቻሉበት ምክንያት? ዛሬም ይሄ ጉዳይ ችግር ሆኖ የቀጠለበት ምክንያት ምንድን ነው?
አዲስ አበባን ብንገልጽ ከ95% በላይ ነው በአብዛኛው። ግን up country ወጣ ያሉ አካባቢዎች ቅድም አቶ ዶክተር ደስታውም እንዳሉት ያልተገባ ቦታ በተገነቡ ማደያዎች አካባቢ ያለው ግብይት ያው ለዲጂታል ግብይት የተመቸ ሁኔታ እንዳልፈጠረ ነው። በእርግጥ dealer ኦች የሚያነሷቸው ነገሮች አሉ። ከኔትወርክ ጋር በተያያዘ፣ ከጸጥታ ጋር በተያያዘ እና የክልል ንግድ ቢሮዎች እስከ ታች ያሉ በተዋረድ በሴክተሩ ላይ ያላቸው ጣልቃ ገብነት ያንን መስራት እንዳይችሉ እንዳደረጋቸው ያነሳሉ። አንዳንድ አካባቢዎች ላይ ፓምፕ ጠዋት የሚከፍቱት እነሱ ናቸው፣ ማታ የሚያሽጉት እነሱ ናቸው። ለከሌ ቅዳ ለከሌ አትቅዳ እያሉ የሚደለድሉት እነሱ ናቸው። Authority ውንም የነዳጅ ማደያውንም የመሸጥ authority 100% የወሰዱበት ሁኔታ እንዳለ ይሰማል። በእርግጥ ይህን የማስረዳት ሸክም የእነሱ ነው። ሕግ ወጥቷል። እያንዳንዱ የነዳጅ ሽያጭ በዲጂታል ይፈጸም ነው። ይሄ ደግሞ ሊሆን የቻለበት አንዱ ለቁጥጥር እንዲመችና ዲጂታል ኢትዮጵያን ከመገንባት አንጻር በመንግስት ከተያዘው እቅድ አንጻር የነዳጅ ኢኮኖሚው የነዳጅ ሴክተሩ ቀድሞ ቢገባ ከፍተኛ የጥሬ ገንዘብ ዝውውርም ስላለበት ተብሎ የተመጣበት ነው። ከጅምሩ ጀምሮ ግን አሁን እስካለበት ድረስ እንደው ያለው እንትን ሊመሰገን ይገባል። ቀሪ ስራዎች አሉ። አዎ፣ ከዜሮ የጀመረ ነው። Cashless society ገና አልተፈጠረም። Still በጥሬ ገንዘብ ግብይት አብዛኛው ንግድ የሚደረግበት ሀገር ነው። እነዚህ አካባቢዎች ላይ ሰዎች ሊቸገሩ ይችላሉ። Dealer ኦችም ለማስተናገድ የሚቸገሩበት ሁኔታ አለ። አንዳንድ ጊዜ customer ኡ ቴሌብር ወይም ንግድ ባንክ ነው ብሎ ከቀዳ በኋላ ገንዘብ ነው ያለኝ በዚህ ነው ልከፍለው የምችለው ብሎ insist የሚያደርጉበት ሁኔታ እንዳለ እንሰማለን። እዚህም አዲስ አበባ ውስጥ ከሚመጡ customer ኦች ውስጥ ከ2 እስከ 3% የሚሆኑት ምንም የዲጂታል ግብይት የመፈጸም ፍላጎት የሌላቸው ናቸው። ከእነሱ ጋር ፓምፕ ላይ ግብግቦች ሲፈጠሩ ይታያል። ይህን ስርዓት ለማስያዝ የሚቸግርበት ሁኔታ አለ። በጠቅላላው ግን ከቀን ወደ ቀን እየተሻሻለ የሚሄድና የቁጥጥር ስርዓቱም strong በሆነ ሁኔታ የሚለወጥ ነው ብዬ ነው የማስበው።
ማደያዎች ወደዚህ ስርዓት እንዲገቡ ምን ያክል ግፊት ታደርጋላችሁ?
Aware እያደረግን ነው። ይህን ማያውቅ ነዳጅ አዳይ የለም። ስለዚህ ይህን እያወቀ የህግ ጥሰት ከፈጸመ burden of proof ኡ እሱ ነው የሚሆነው። ውጤቱንም ለመቀበል ተዘጋጅቷል ማለት ነው። ግን ብዙዎች አብዛኛው ማለት ይቻላል በተለይ ትልልቅ አገልግሎትና ሽያጭ ያለባቸው አካባቢ ያሉ dealer ኦች aware ሆነው አገልግሎቱን በአግባቡ እየሰጡ እንዳሉ ነው ያሉን መረጃዎች።
እሺ፣ ወደ አቶ ታደሰ ልምጣ። ቀደም ብለው ሲያነሱ GPS በተሽከርካሪዎች ላይ ወይም በቦቴዎች ላይ የመግጠም ስራ እየተሰራ እንደሆነና ቦቴዎች እሱን እየገጠሙ እንደሆነ አንስተዋልና ይሄ በተለይ በዚህ ዘርፍ የሚስተዋለውን ችግር በመቅረፍ በግልጽነት ነዳጅ ሕግና ስርዓቱን ጠብቆ ማደያ እንዲደርስ በማድረግ ሂደት ውስጥ ምን አይነት አበርክቶና ሚና ይኖረዋል ብለው ያስባሉ?
ከፍተኛ የሆነ ይህንንም ጉዳይ ከተቆጣጣሪ ባለስልጣኑ ጋር ባለፈው ተነጋግረናል። እያንዳንዱ ኩባንያ አሁን GPS ውል የፈጸመበትን አካል ተቆጣጣሪ ባለስልጣኑ እንዲያሳውቅ ተደርጎ እየተደረገ ነው ያለው እና የሚገጠመው GPS foolproof ባይሆን ግን የቀረበ ነገር እንዲሆን እየተሰራ ነው። GPS ከተገጠመ በትክክል የሚሰራ ከሆነ በጣም ትልቅ ጠቀሜታ ያለው ነገር ነው። ምክንያቱም digitalization እንደምናየው እኛም የምንፈልገው ነው። ቴክኖሎጂን መጠቀም ጥሩ ነው። ኩባንያዎች ጥያቄያቸው ለዘላለም ያለ ነው። ኩባንያዎች እንደ partner መታየት አለባቸው፣ በአቅራቢውም ድርጅት ቢሆን።
ኩባንያዎች በዋናነት የሚያነሷቸው ጥያቄዎች ምንድን ናቸው?
ከዚህ በፊት በዋነኛነት የትርፍ ህዳግ ይስተካከልልን ብለው ጠይቀዋል። ዋናውና ዋናው ጥያቄ ለብዙ ዓመት ተንጠልጥሎ የኖረ ነው። በተለይ ደግሞ ከአንድ ዓመት ወዲህ መንግስት ቀደም ብሎ አስተካክሎ ነበረ። ነዳጅን በ credit ከመግዛት ወደ cash ሲለወጥ ሊደርስባቸው የሚችለውን financial cost consider በማድረግ compensation ሰጥቶ ነበር። አሁን ግን አንድ ዓመት ሆነው ከተቋረጠ፣ ወይ margin አልተስተካከለ ወይም ደግሞ ያ compensation ኑ እንትን አላለ፣ ኩባንያዎች እንዲደክሙ እየተደረገ ነው። የምረዳው ይሄንን ነው። የምረዳው በትክክል ይሄንን ነው። ይሄ ጥያቄ ከተመለሰ እኮ invest ያደርጋል ኩባንያው። በነገራችን ላይ safety አለ። ቀላል ነገር እኛ እናየዋለን እንጂ health safety እና environment issue ትልቅ እንትን ነው በነዳጅ ኢንዱስትሪ ውስጥ። ብዙ ኩባንያዎች ይህን meet ስለማያደርጉን ማድረግ ስለማይችሉ ባለው margin ለቀው ወጥተዋል multinational ኦቹ። እኛ ግን እንቀጥልበታለን፣ ምክንያቱም ሀገራችን ነውና መኖር አለበት። ግን at least ከዓለም ጋር digitalize ለማድረግ እየሄድን እንዳለነው ሁሉ የሰው ጤንነት፣ የአካባቢ ብክለት፣ የሰራተኛ safety እንዲጠበቅ ተመጣጣኝ የሆነ return on investment መኖር አለበት።
ዶክተር፣ እንግዲህ አሁን ቀደም ብለው አቶ ታደሰ ያነሷቸው ችግሮችም አሉ። ከዚህ በፊት የሚነሱ የሎጂስቲክስ፣ ከዛም ባለፈ ደግሞ በተርሚናል አካባቢ ያለው ችግር፣ መንገዱ ላይም የሚነሱ ችግሮች አሉ። ነዳጅ እንግዲህ ቀደም ብለን መግቢያ ላይም እንዳነሳነው የሁሉ ነገር መሰረት እንደመሆኑ መጠን እንግዲህ ነዳጅ ተቋረጠ ማለት የሀገራዊ እንቅስቃሴ ሁሉ ተቋረጠ እንደማለት ከመሆኑ ጋር ተያይዞ ለዚህ ጉዳይ በተለይ ከባለድርሻ አካላት የሚነሱ ጥያቄዎችን ጆሮ ሰጥቶ ምላሽ ከመስጠት አንጻር ባለስልጣኑ ምን ያክል ትኩረት ሰጥቶ እየሰራ ነው?
አቶ ታደሰ ያነሱት ነገር ትክክል ነው። ሴክተሩ በራሱ attractive መሆን አለበት። ወደ ህገ ወጥነት ሊገፉ የሚችሉ ችግሮችን መቀነስ የሚያስችል የታሪፍ ነገር መቀመጥ እንዳለበት ይታመናል። በቅርቡም ያው አቶ ታደሰ እንደሚያውቁት ጥናቶችን እያደረግን ነው፣ በጋራ ጀምረናል። የ transporter ጥያቄ በጣም የቆየ ጥያቄ ነው። እሱን ከትራንስፖርት ሚኒስቴር ጋር ሆነን እንደዚሁ የትራንስፖርት አሶሲዬሽኖችን ተሳተፉበት ጥናት ጨርሰን የጥናት እንትኑን ለመንግስት አቅርበናል። በእርግጠኝነት ምላሽ ያገኛል ብለን ነው የምናስበው። የማደያዎችና የኩባንያዎችን በሚመለከት ጥናት ጀምረናል። እንግዲህ እንደዚህ አይነት ከህዝቡ የመክፈል አቅም አሁን ካለው የዋጋ ህዝቡ የመሸከም አቅም ጋር ተያይዞ በእነዚህ ኩባንያዎች ላይ የምንጨምረው የትርፍ ህዳግ ሲያድግ የነዳጅ ዋጋንም በዛው ልክ የሚያንረው ስለሆነ ተመጣጣኝ የሆነ ግን ስራውን ደግሞ ውጤታማ ሆነው ሊሰሩበት የሚችለው ወደ ሌላ ነገር በማይገፋ ኩባንያዎችም በስርዓቱ ውስጥ ላይ በንግድ ስርዓቱ ላይ ሊያቆያቸው የሚችል ያልተጋነነ የትርፍ ህዳግ መሆን እንዳለበት እንደ ባለስልጣን እናምናለን። መንግስትም ጽኑ እምነት አለው። ግን በደንብ ተጠንቶ ሁለቱን ሚዛን በጠበቀ መንገድ እንዲሰራ ማድረግ ስለሚጠይቅ ጥናቱን ጀምረናል። ችግሩን እንፈታለን። ሌላው እዚህ ከአቅርቦቱ ጋር በተለይ መንገድ ላይ ያለው ችግሮችን ለመፍታት ያው መንግስት ከጅቡቲ መንግስትም ጋር ከፍተኛ የሆነ ውይይት እያደረገ ችግሮችን በየጊዜው ለመቅረፍ የሚያደርገው ነገር አለ። ሌሎች አማራጮችንም ለመውሰድ የሚደረጉ በመንግስት በኩል በርካታ ጥረቶች አሉ። እሱ እንግዲህ መፍትሄ ሲያገኝ እና ችግሩ ሲፈታ የሚገለጽ ነው የሚሆነው። ሌላው ምናልባት ቅድም GPS ላይ የተነሳው ነገር ትክክል ነው። እሱን አጠቃላይ አቅርቦቱን ለመከታተል የሚያስችል የ GPS ስርዓት centralize አድርገን authority ው የሚቆጣጠረው የእያንዳንዱን fleet በአንድ dashboard ሊያይበት የሚችልበት ስርዓት አዘጋጅተን ጨርሰናል። ከኩባንያዎችም ጋር ውይይት አድርገናል። ሁሉም ኩባንያዎችና transporter ፈቃደኛ ናቸው። በቅርቡ እሱን ተግባራዊ የምናደርግ ነው የሚሆነው። ከተሞችን እንደየ population ኣቸውና የኢኮኖሚ ኮሪደርነታቸው ወደ 7 cluster አድርገናል። ተቀራራቢ የሆኑ ከተሞች ተቀራራቢ የሆነ ነዳጅ ያለውን ነዳጅ አቅርቦት እንዲኖራቸው አዲስ ቀመር አዘጋጅተናል። በሱ ቀመር ከኩባንያዎች ጋር በደንብ ተወያይተን ተማምነናል። ከነዳጅ አቅራቢ ድርጅትም ጋር በደንብ ተማምነናል። እሱን ወጥ የሆነ አሰራር ለመዘርጋት ቀጣይም ከክልሎች ጋር በተለይ በከተሞች cluster ላይ አስተያየት መስጠት ስላለባቸው ከከተማ አስተዳደሮች ጋር በተለይ ከንግድ ቢሮዎች ጋር በቅርቡ ውይይት እናደርጋለን። በዚህ መሰረት ተመሳሳይ የሆነ የነዳጅ flow ሁሉም አካባቢ ላይ እንዲኖር ስራ እንሰራለን ማለት ነው። ከወደብ ጀምሮ እስከ ተጠቃሚ እስኪደርስ ድረስ ያለውን ችግር ምንድን ነው ብለን ዝርዝር ጥናት አጥንተን በእያንዳንዱ ችግሮች ላይ ምን አይነት መፍትሄ ብንሰጥ ችግሩን እንፈታለን ብለን በርካታ intervention ኖች ውስጥ ነው እየሰራን ያለ ነው። እነዚህ የአሰራር ስርዓቶች ተግባራዊ ስናደርግ I hope በቀጣዮቹ ወራት እንደነዚህ አይነት ችግሮችን ማቆም የምንችል ይመስለኛል።
አቶ ኤፍሬም ጋር ልምጣ። እንደሚታወቀው የነዳጅ ድጎማ በመንግስት በኩል መነሳቱ ይታወቃልና የነዳጅ ድጎማው ከተነሳ በኋላ በነዳጅ አቅርቦትና ግብይት ሂደት ውስጥ የተለወጠ ነገር አለ?
ነዳጅ ድጎማው መነሳቱ ብዙም ለውጥ እየታየበት አይደለም። ያው ነዳጅ የኢኮኖሚው አንዱ መሰረት ነው። ለኃይል፣ ለተሽከርካሪዎች፣ ለ irrigation፣ ለተለያየ አገልግሎት ይውላል። ተጠቃሚው እስካለ ድረስ ዋጋው በጨመረ ቁጥር ፍላጎት ይቀንሳል ተብሎ አይገመትም። ምክንያቱም ሀገሪቷ እያደገች ነው፣ ምርታማነት እየጨመረ ነው። ምርታማነት ሲጨምር ለግብዓትነት የሚያስፈልገው ነዳጅ ወይ ባለበት ነው ወይ እየጨመረ ይሄዳል። አሁን ግን እየጨመረ እንደሚሄድ ነው እያየን ያለ ነው። ቅድም ዶክተር ደስታውም እንዳነሱት አዳዲስ ፍላጎቶች እየመጡ ነው በኢንዱስትሪው። በ irrigation የበጋ ምርቶች እያደጉ ነው። በተለያዩ የወርቅ ማምረቻ አካባቢዎች ላይ ለዶዘሮችና ለሚቆፍሩ በነዳጅ ለሚሰሩ እንትኖች ያለው ፍላጎት እየጨመረ ነው። ስለዚህ ዋጋው መጨመሩ ፍላጎቱ ላይ ወይም አቅርቦቱን ጋር ያለው እንትን ባለበት ነው። ያን ያህል እንትን ያለው ነገር የለም። ችግሩ ገበያው በሚፈልገው መልኩ እየቀረበ አይደለም ነው። አው ቅድም ጀምሮ ሁላችንም እየተነጋገርን ያለ ነው። የጎረቤት ሀገር ጋር ያለው የዋጋ ልዩነት አሁን ላይ በገበያው ላይ ወይም ወደ ጎረቤት ሀገር ምርት የመሄድ እድሉን አጥብቦታል። ምክንያቱም እኛ ጋር ከፍተኛ ፍላጎት ስላለ ቅድም አቶ ታደሰ እንደገለጹት እንደውም ከጎረቤት ሀገር ካለ እኛ ሀገር የተሻለ ዋጋ ስለሆነ ወደዚህ የሚመጣበት እድል ነው የፈጠረው። ከ2 ከ3 ዓመት በፊት ግን በዓለም ገበያ በማይመራበት ጊዜ፣ በድጎማ በሚንቀሳቀስ ጊዜ ወደ ጎረቤት ሀገሮች ይሄድ ነበር። ከቅርብ ጊዜ ወደዚህ ግን ያለው ችግር ቅድምም እንደገለጽ ነው ፍላጎትና አቅርቦት ባለመመጣጠኑ የተነሳ የሚታይ ነው። አንዳንድ ጊዜ ደግሞ ችግሮች ሲከሰቱ crisis ኡን ቶሎ manage አለማድረግ፣ ፍትሃዊ የሆነ ስርጭት ቅድም ዶክተር ደስታውን ብለዋል። የሚቀርቡት ነዳጆች አንዱ ቦታ እጥረት አለ፣ አንዱ ጋር ደግሞ ከሚገባው በላይ እና የተዛባ ስርጭት ነገሮችን አንዳንዴ እያወሳሰባቸው እንደሆነ አይተናል። በቀላል ምሳሌ ለመግለጽ እንደ አዲስ አበባ ያለ ትልቅ ከተማ አካባቢ እንደዚህ አይነት ችግር ሲከሰት ስርጭቱ በመናበብ ወይም ችግሩን በሚፈታ መልኩ አይደለም። ሁሉም አዲስ አበባ ውስጥ ያሉት 130 ምናምን የሚሆኑ ማደያዎች አሉ። ሁሉም እነዚህ ማደያዎች እኩል አቅም የላቸውም። አንዳንዶቹ በአንድ በሁለት nozzle የሚሰሩ፣ ታንከራቸውም አንድ መኪና መገልበጥ የማይችል በተለይ መሀል ከተማ አካባቢ ያሉት ናቸው። አዳዲስ ደግሞ እየተገነቡ ያሉ ከከተማ መውጫ አካባቢ ያሉ ማደያዎች ደግሞ በአንድ ጊዜ ብዙ መኪና ማስተናገድ የሚችሉ አምስት ስድስት nozzle ያላቸው እንደዚህ አይነት ማደያዎች ችግር በሚከሰት ጊዜ ምርት ወደ እነሱ ቢሄድ ችግሩን ወዲያው manage የሚደረግበት እድል ሰፊ ነው። ይሄ ግን ሲሆን አይታይም። አንዳንዶቹ ሸጠው እስኪጨርሱ ድረስ capacity ያቸው ደካማ ስለሆነ መኪና አቁመው እስኪሸጡ ሲጠብቁ እናያለን። እና እንደ ወደ አነሳው point ልምጣ። ከዓለም ዋጋ ጋር ነገሩ ወይም የኢትዮጵያ የነዳጅ መግዣ ዋጋ መስተካከሉ በተጠቃሚው ዘንድ የመቀነስ ፍላጎት እንዳላሳየ ነው። የነበረው ፍላጎት እንዳለ ነው።
የሚስተዋሉ አጠቃላይ ችግሮችን በመቅረፍ ረገድ ከማን ምን ይጠበቃል? ምን ለውጦችስ ያስፈልጋሉ እንደ ሀገር?
አንድ recommend የማደርገው ነገር እስቲ ወደ ሌሎቹ ሀገሮች የነፃ ገበያ እንሂድ። እኛ የምናስበው እንዴ የኢትዮጵያ ነዳጅ ድርጅት እኮ በመሀል ላያስፈልግ ይችላል እኮ፣ ወደፊት እንደ አንድ ተወዳዳሪ ራሱን አዘጋጅቶ አንድ ኩባንያ መስርቶ መቀጠል ይችላል። እያንዳንዱ ኩባንያ የራሱን ምርት አምጥቶ እንዲሸጥ ከተደረገ ማለት አይደለም። መንግስት ከላይ ይቆጣጠራል። አሁንም ያለ ነው። በኬንያ፣ በምን፣ በኡጋንዳ፣ በታንዛኒያ የሚሰራበት ነው። ወደፊትም ያ መሆኑ አይቀርም። ግን ይታሰብበት፣ ይመከር።
ዶክተር ማጠቃለያ ሀሳብ እንዲያነሱ በዚህ ዘርፍ የሚስተዋለውን ችግር በዘላቂነት ለመቅረፍና ከባለድርሻ አካላት አሁን ቀደም ብለው ስንወያይ ሲነሱ የነበሩ ችግሮችንም ቀርፎ የነዳጅ አቅርቦቱ በሚገባው ልክ ተደራሽ እንዲሆን ከማድረግ አንጻር ምን ስራዎችን ለመስራት አቅዳችኋል?
አንዱ ቅድም የተነሳው የዚህ ከድጎማ መውጣት ጋር በተያያዘ ጥቅል ድጎማው ነው እንጂ የታለመለት ድጎማው አሁንም እንዳለ በደንብ ህዝቡ በደንብ እንዲረዳ ነው። የከተማ አውቶቡሶች፣ በጣም የረጅም ርቀት አውቶቡሶች አሁንም ለነሱ መንግስት ከፍተኛ ገንዘብ ነው እየደጎመ ያለው። ጥቅል ድጎማው በመነሳቱ ባለፈው አንድ አመት ብቻ almost ወደ 192 ቢሊየን ብር ነው ተሰብሳቢ ገንዘብ ያለው። አሁን እየተፈጠረ ያለው ስርጭቱ ላይ እየተፈጠረ ያለው እንደ ሀገር የተዛባና ህዝቡን የሚያማርሩ ችግሮች ሲፈጠሩ ኩባንያዎች ይህንን የመቆጣጠር፣ ማደያዎቻቸውን ስርዓት የማስያዝ ትልቁ ኃላፊነት የኩባንያዎቹ ነው። ስለዚህ ይህን ኃላፊነታቸውን ባለመወጣታቸው መንግስት ደስተኛ አይደለም። መወጣት አለባቸው። ከዚህ ተግባራቸው የማይታረሙ ካሉ እርምጃው ቀጣይነት ነው የሚኖረው። ምክንያቱም በዚህ በነዳጅ አቅርቦትና ስርጭት ላይ ህዝብ ከፍተኛ የሆነ ምሬት አለው። መንግስት እያደረገ ያለውን ጥረትና ከፍተኛ እገዛ በጣም undermine የሚያደርግ በሰው ሰራሽ ችግሮች ህዝቡ መማረር የለበትም። እዚህ ዙሪያ ላይ የነበረው የቁጥጥር ስርዓት ወደፊትም ተጠናክሮ ነው የሚቀጥለው። ይሄ ሲባል ኩባንያዎች የሚያቀርቧቸውን ጥያቄዎች ተቀራርቦና ተመካክሮ ለመፍታት አሁንም ዝግጁ ነን። ጀምረናል፣ እየሰራን ያለ ነው። በቀጣይ ምን ይሁን የሚባለው በእኛም በኩል የምናስበው ነው። የመንግስት ብዙ ዘርፎችን liberalize እያደረገ ነው፣ open እያደረገ ነው። የነዳጅም ዘርፍ የህብረተሰቡን የመግዛት አቅም እስካልጎዳ ድረስ private ኡ በዚህ ግብይት ውስጥ እንዲገባ ከፍተኛ ፍላጎት አለ። ወደዛ ነገር ለመምጣት ግን አሁን ህብረተሰቡን መታደግ፣ protect ማድረግ ስለሚያስፈልግ አሁንም የመንግስት intervention በጣም ተጠናክሮ እንደሚቀጥል ብናየው፣ የቀጣይ ስትራቴጂው ግን እሱ ነው የሚሆነው። ኩባንያዎች እየጠነከሩ ታማኒ እየሆኑ ሲሄዱ ይሄ ነገር ተግባራዊ እንደሚሆን በዚሁ አጋጣሚ ለመግለጽ ነው። አመሰግናለሁ።
ሶስታችሁም እንግዶቼ በጣም አድርጌ ነው የማመሰግነው። ዶክተር ደስታው መኳንንት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር፣ አቶ ታደሰ ግርማ የኢትዮጵያ ነዳጅ ኩባንያዎች ዘርፍ ማህበር ዋና ጸሐፊና እንዲሁም ደግሞ አቶ ኤፍሬም ተስፋዬ የኢትዮጵያ ነዳጅ አዳዮች ማህበር ቦርድ አባል፣ ስለነበረን ቆይታ ስላነሳነው ውይይት በጣም አድርጌ ነው የማመሰግነው። ክቡራትና ክቡራን ውድ ተመልካዮቻችን የዛሬው ዶት ስትሪም የተከታተላችሁትን ይመስል ነበረ። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ውይይቱን እየመራሁ ብሩክታ አብሬያችሁ ነበርኩ። በሌላ ዶት ስትሪም ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።